የተወደዳችሁ እንደምን አደራችሁ፣ የተከበራችሁ እንደምን አመሻችሁ። እግዚአብሔር ከሁላችን ጋር እንዳለ እናምናለን፣ አንጠራጠርም። እንደ ዘካርያስ አንጠራጠርም። እግዚአብሔር የሚሰጠንን ጸጋ እንቀበላለን። ካለፉት ስህተቶችን እንማራለን። ወደፊት ስለምንሰራውም ጠንቅቀን እንድናውቅ ለመበርታት አንድ እንሆናለን። እጅ ለእጅ ተያይዘን እንበለጽጋለን። መሰረቱ የተናጋ ቢሆንም ታሪካዊ የሆነ መሰረት እናኖራለን። በተጀመረው ላይ እያፈረስን ሳይሆን እየገነባን እንቀጥላለን በሚል መሰረተ ሀሳብ ላይ በማለዳ ከእናንተ ጋር ለውይይት ሲቀርብ በግሌ እግዚአብሔርን አመሰግናለሁ። እንደኔ እናንተም እግዚአብሔርን አመስግኑ። ዛሬ በዚህ ሰዓት የምንወያየው ሀሳብ ምንጊዜም ከፈጣሪ ወጣ ብለን ሳይሆን ከፈጠረን ኃይል ጋር ህብረት ፈጥረን ከፈጠረን ኃይል ጋር የእሱን ትንፋሽ የእሱን ሽታ እያሸተትን እያዳመጥን የሚለውን እየሰማን እሱ በሚሰጠን መመሪያ መሰረት እየተመራን ወደፊት ለመቀጠል በማሰብ ከዚህ በፊት የተደረጉት ሁኔታዎችን እንድናስታውስ በእኛው ደረጃ ሳይሆን ወጣ ባለ መልኩ የተፈጸሙ ሁኔታዎች ዛሬ እኛንም የተጋሩን ስለሆነ አስታውሰን የምንመለስበትን ሁኔታ ወይም አቅጣጫ ወይም መንገድ እንድንቀይስ በማለት አጭር የውይይት ርዕስ ይዤ ቀርቤያለሁ። ይህም ውይይቱን የምንጀምረው ብዙውን ጊዜ ከእናንተ ጋር ለበጎ ተግባር ከዳዊት ጀምሬ ነበረ አንዳንድ ሀሳቦችን ሳነሳ የነበርኩት። ዛሬ ከሰለሞን ልጅ ዮርባን ስልጣን ዘመን የተከሰተን ክስተት አንስተን ለመወያየት አስቤያለሁ። ዮርባን ስልጣን በእስራኤል መንግስትን በስልጣን ላይ በሚመራበት ጊዜ ሰለሞን ከሞተ በኋላ ሰለሞንም እግዚአብሔርን በድሏል። የሰለሞን በደል አልበቃ ብሎ የሰለሞን ልጅ ዮርባን እግዚአብሔርን በድሏል። እግዚአብሔር የመረጣቸው የሚመራቸውን ህዝቦች የሚመራቸውን ህዝብ ህዝቦች ሳይሆን ህዝብ እግዚአብሔርንም ህዝቡንም በድሏል። እግዚአብሔር ይቅር ባይ ነው። ይህን ሁሉ ይቅር እያለ ለበደሉት መሪዎች ዮርባን ሆነ ሰለሞን በበደለው የእስራኤል ህዝብ ነው መከራውን ገፈት ቀማሽ ሆኖ የሚኖር የነበረው። ስለዚህ የእስራኤል ህዝብም እግዚአብሔርን ይበድላል፣ የእስራኤል መሪም እግዚአብሔርን ይበድላል፣ ህዝቡንም ይበድላል። ለጠላት አሳልፎ እግዚአብሔር እየሰጠ እንዲታረሙ እንዲያርሙ ይቀጣቸው ነበር። እስራኤል መንግስት ለሁለት የተከፈለው ለምንድን ነው? ዮርባን የሰለሞን ልጅ ስልጣን ላይ በነበረ ሰዓት ነው የእስራኤል መንግስት የእስራኤል ሕዝብ ለሁለት መንግስት የተከፈለው። ለምንድን ነው የተከፈለው የሚለውን ወደ ዝርዝር ሁኔታ ውስጥ ከመግባት በፊት ከመግባቴ ሌላ አልገባም። እዛ ውስጥ መግባት ይቻላል፣ ግን ለምን ተከፈለ የሚለውን ዝርዝር ሁኔታ ውስጥ አንገባም። የእስራኤል መንግስት ለሁለት ሲከፈል ቢንያማውያን ወደ ሰሜን፣ ይሁዳውያን ወደ ደቡብ ተከፍሎ ነው ለሁለት የተሰነጠቁት። ከዛም ደግሞ የሌላ አይነት ሁኔታዎች በውስጥ የተፈጠሩ እንዳለ ልትገነዘቡ ትችላላችሁ። ለምን ተከፈሉ የሚለውን፣ ለሁለት ለምን ተከፈሉ የሚለውን ቢንያማውያንና ይሁዳውያን ለሁለት ተብሎ ለሁለት ሰሜንና ደቡብ ለሁለት የተከፈሉበትን ያለፈውን ዘመን ታሪክ ከመጽሐፍ ቅዱስ ልታስታውሱ ትችላላችሁ። ከዚህ ታሪክ አሁን የምንማረው የምንወስደው ምንድን ነው ብለን እንመልከት። አሁን ወደዚህ ወደ ነበረበት ከዛ ታሪክ ውስጥ ዛሬ ታሪክ ወይም እግዚአብሔር የሚያሳየውና የሚፈጥረውን እግዚአብሔር የሚያሳየውን ከዘመን ወደ ዘመን፣ ከምዕተ ዓመት ወደ ምዕተ ዓመት፣ ከምዕተ ዓመት ወደ ዘመን፣ ከዘመን ወደ ዘመን እየተወራረደ እግዚአብሔር በሚታይና በማይታይ መልኩ የሰው ልጆችን እንደሚቀጣ፣ የየአገር መንግስታት መሪዎችን የየአገር ህዝብ መሪዎችን የሚቀጣ መሆኑን እንድንገነዘበው በማስመልከት ቢንያማውያንና ይሁዳውያን ለሁለት እስራኤልን ከፍሎ መንግስት በሚመሰርቱበት ጊዜ እግዚአብሔር የለም አይደለም። እግዚአብሔር አለ። እግዚአብሔር ያውቃል። ለምን እንደሚሰራም ያውቃል። ሊያስተምር እንደሆነም ያውቃል። ዘካርያስ ለ9 ወራት ልጁ እስከሚወለድ ድረስ ዱዳ እንደሆነው በተናቸው። ለሁለት ተከፍሎም 11 መንግስትና አንድ መንግስት ለሁለት ተከፍሎ 12 እስከመሆኑ ድረስ በተናቸው። ከክርስቶስ ልደት በፊት የነበረ ታሪክ ነው የምነግራችሁ። እስራኤል አሁንም አለ። ታሪክ አይደለም። እስራኤላውያን አሁን አሉ እኮ። እስራኤላውያን ዝም ብሎ በፈጠራ የተነገረና በፈጠራ የተጻፈ ታሪክ ሳይሆን በቦታው ላይ ሄዶ አይቶ ጎብኝቶ መጥቶ የሚመሰክሩ በህይወት ያሉ አሉ። እኛ ባናየውም ባንመሰክረውም እኛ ዛሬ ከዛ ታሪክ ውስጥ የምንማረው የምንወስደው ምንድን ነው ብለን እንመልከት። ኢትዮጵያ በዓለም ላይ እግዚአብሔር እስራኤልን እንደሚያውቅ፣ ከዳዊት ዘር ክርስቶስ እንደተወለደ እስራኤላውያንን ቢያውቅ ነው። እኛ ኢትዮጵያውያኖችንም እግዚአብሔር ያውቃል፣ ጠንቅቆ ያውቃል፣ በሚገባ ያውቃል። ስለዚህ በዘመናት ሁሉ የተፈጸሙትንና የተደረጉትን ድርጊቶች ከባለፈው ሁኔታዎች ጋር እግዚአብሔር በመንፈስ ከሰዎች ጋር በመገናኘት በነቢያት አማካይነት እየመከረ ከሚሄድበት እስከ ክርስቶስ በዚህ ምድር ላይ ሰው ሆኖ እስከሚወለድ ድረስ ባለው ዘመን ሁሉ እግዚአብሔር ከእስራኤል ጋር እንደሆነ እንዲሁም ከኢትዮጵያውያን በኢትዮጵያ ምድር ላይ አለ፣ ይናገራል፣ ይመክራል። ከዚህ በፊት በተለያዩ ሰዎች ከክርስቶስ ልደት በፊት ይነገራቸው ነበረ ለመሪዎች። መሪዎችም የእግዚአብሔርን ድምፅ ይሰሙ ነበረ። ህዝቡም መሪዎችን ይሰሙ ነበረ።
ህዝቡም የመሪዎችን ቃል ይሰሙ ነበር። ከዛ በኋላ የእግዚአብሔርን ቃል መሪውም መስማት ሲተው ህዝቡም ወደ ጣዖታት አምልኮ በማዘንበል ወደ ከፍተኛ ሁኔታ በሚደርስበት ጊዜ እስራኤላውያን እንደተበተኑ እንዲሁ ኢትዮጵያም ለሁለት ተከፈለች። እስራኤል መንግስት ለሁለት እንደተከፈለች ኢትዮጵያንም እግዚአብሔር በቅርብ ጊዜ የምታውቁት ታሪክ ነው። ይሄ ለሁለት ከፈላት። ምዕራብና ምስራቅ አድርጎ አይደለም የከፈለው። ምዕራብና ምስራቅ አድርጎ አይደለም የከፈለው። ሰሜንና ደቡብ አድርጎ ከፈላት። ተደገመ። የትላንትና ታሪክ የምትሉት በተግባር በአይን ያያችሁት አይነት ሁኔታ ተፈጠረ። ተከፈለች ኢትዮጵያ ለሁለት፣ ሰሜንና ደቡብ ሆና ተከፈለች። የሚቀረን አሁን አንድ ነው። አንድና አንድ ነው። ብታምኑም ባታምኑም የምትቀረው አንድና አንድ ነው። እስራኤላውያን ሰሜንና ደቡብ ለሁለት ተከፍሎ አልቀረም። ዛሬ የምታዩት ነው ደግሞ እስራኤል አንድ መንግስት መስርታ ሁለቱም አንድ ላይ የአንድ ሀገር ህዝብ ሆነዋል። እስራኤላውያን ሰሜንና ደቡብ የተከፈለው 11፣ አንደኛው 11 መንግስት፣ አንደኛው አንድ መንግስት ሆኖ 12 ተከፋፍሎ የነበረው ዛሬ ተመልሶ ተበትኖ ኢየሩሳሌም ላይ አንድ መንግስት መስርቶ ይኖራሉ። እኛም ኢትዮጵያውያን የእስራኤልን ያክል ዘመን ብዙ ለሁለት ተከፍለን ባንኖርም በአጭር ጊዜ ውስጥ ሰሜንና ደቡብ ተብሎ የተከፈለው መንግስት አንድ የሚሆንበት ቀን ቀርባለች። ሰሜንና ደቡብ ሆና ተከፍላ የነበረችው የኢትዮጵያ ሕዝብም በአንድ መንግስት ጥላ ስር ተሰብስባ አንድ መንግስት መስርታ እግዚአብሔር ረድቶ የሚበለጽግበት፣ ዓለም ሁሉ እስከሚፈራ ድረስ፣ ዓለም ሁሉ እስከሚደነቅ ድረስ፣ ዛሬ በየፊናው በጠላትነት የተፈረጀው ሁሉ እስከሚያፍር ድረስ የምትበለጽግ መሆኑ ረዥም ጊዜ የሚወስድ አይደለም። አሁን ይህንን ስል አሁን ነው የምለው። ከአሁን ጀምሮ ይህ እንደሚደገም፣ ይህ እንደሚሰራ፣ እንደ እስራኤል አርበድብደን የምንኖር ታላቅ ሕዝብ የምንሆንበት ቀን መድረሷን ለማብሰር ብዬ ነው ዛሬ የገባሁት። ሰሜኑና ደቡብ ህብረት ፈጥረው አንድ መንግስት እስራኤል እንደመሰረተ መመስረት ነው የሚቀረን። ይችን አሁን በአጭር ጊዜ ውስጥ እንደምናከናውን ይሄ የሚሸርበውና የሚዶልተው ሁሉ መሬት እስከሚያይ ድረስ፣ እስከሚያቀረቅር ድረስ የምንበረታ ስለመሆኑ በእርግጠኝነት ለመናገር እፈልጋለሁ። ይሄ እንደ ቀልድ የምናገረው ንግግር፣ እንደ ቀልድ የማስተላልፈው መልእክት ተፈጻሚነት እንደሚያገኝ እርግጠኛ ነኝ። እርግጠኛ ነኝ። በተለያዩ ሁኔታዎች ለሁለት የተከፈሉትን እስከ 11 ድረስ የከፈለው የዓለም ሁኔታ የዲያብሎስ የእግዚአብሔር መንግስት ለመበተን እንዳደረገው እንዲሁ በእኛም ላይም ክፉ መንፈስ የተጸናወታቸው በክፉ መንፈስ መሪነት የባሰውን የበለጠ እንድንከፋፈል የሚያደርጉበት ሁኔታ የማይሳካላቸው መሆኑን የዲያብሎስ አንገት የሚቆረጥና የሚሰየፍ መሆኑን፣ ወደ እሳት ሲኦል እሳት ውስጥ ከመጣሉ በፊት የምንሰይፍ መሆኑን እግዚአብሔር በታላቅ ኃይል የመሰከረልን ስለሆነ፣ ያሳወቀን ስለሆነ እንዳንፈራ ድፍረት የሰጠን፣ አይዞህ እኔ ከጎንህ ነኝ ብሎ፣ በርታ ብሎ አጽናንቶ ያነሳሳስ መሆኑን ስለተገነዘብኩ ይህችን ሀሳብ ለእናንተ ለዛሬው ውይይት ይዤ ቀርቤያለሁ። ይሄ ይሆናል፣ አትጠራጥሩ። ጠላትም ከሆንክ በጠላትነት አስተሳሰብ ኖሮ ስጋት እንዲኖርህ፣ ይህ የሚሆነው ደግሞ በእግዚአብሔር ኃይል ነው እንጂ በሰው ጉልበት አይደለም። በእግዚአብሔር መሪነት ነው እንጂ በሰው ጉልበት አይደለም። ሰዎች ቢረባረቡም አይችሉም። ሰዎች ቢረባረቡም አይችሉም። ጉልበት የእግዚአብሔር ብሎ ጀምሯል። ትዝ ይላችሁ እንደሆነ ተናግሬያለሁ። ዳዊትን ለመግደል ከዳዊት በፊት የነበረው የእስራኤል ንጉሥ ጫካ በዘመተ ጊዜ ለዳዊት ኃይል የሰጠው እግዚአብሔር ነው። በእግዚአብሔር ኃይል የሚያምን ሁሌ ያሸንፋል። አይዟችሁ፣ ጦራችሁ ከጦራቸው ጦራችሁ ይበልጣል፣ እኔ እዋጋለሁ ብሏል እግዚአብሔር። አሸናፊነትን አጎናጽፋለሁ ብሏል እግዚአብሔር። ስለዚህ ለኢትዮጵያ የቆመው እግዚአብሔር በአሁኑ ሰዓት በዓይናችሁ እስከሚታይ ድረስ የማይታይ መንፈስ በዓይን የሚታይ መንፈስ ሆኖ የቀረበ ስለሆነ ሽረባ የምናደርገውን የምንፈጽመውን ደባ ትተን እንደ እስራኤል አንድ ታላቅ ሀያል መንግስት 110 ሚሊዮን ህዝብ ሆነን፣ እስራኤል የህዝብ ቁጥሯ ስንት እንደሆነች ልታውቁ ይገባል። ዓለምን የምታርበረብድ አቋሟ እጅግ በጣም የጸና እንደሆነች፣ ኢትዮጵያም በአቋሟ የጸናች ታላቅ ሀገር፣ ሉዓላዊ አገር፣ የዓለም ተምሳሌት ሆና የምትቀጥል ስለመሆኗ እንድናምነው እንድናውቀው ያስፈልጋል። አንዳንድ ምክንያቶች ቤቴን ጠብቅ ብሎ የሰጠው ሚስቱን እንደደፈራት፣ እኔ የምለውን በል ተብሎ በተለያዩ ሀገራት የተቀመጡ አላስፈላጊ የሚኖሩ ሸጉጦ የያዙ፣ ጠላትን ሸጉጦ የያዙ፣ የሚናገሩትን ማስተላለፍ ያልቻሉ፣ በዘረኝነት ተሰግስጎ የነበሩ ማጣራት እንዳለበት፣ አሳ ግማት ከጭንቅላት ነው እንደተባለው የገሙትን መሰብሰብ የግድ እንደሚያስፈልግ የተናገረው ቃል ለዚህ አስተማማኝ እንደሆነ ተረድቻለሁ። በትንሹ በትንሹ እኔ የማውቀውን፣ በትንሹ እኔ ባለሁበት የማውቀውን የተረዳ መሆኑን ተረድቻለሁ። አሳ ግማቱ ከጭንቅላቱ ይህን ያህል ገምቶ ሁሉንም ነገር በጉያው አስቀምጦ የገማውን ይዞ በአፋቸው አስመስሎ በመናገር የኖሩትን ይሰበስባለሁ ብሎ ያለው ቃል ለዚህ ሕይወት የምንሰራራ መንገድ መሆኑን ተረድቻለሁ። ድንቅ ድንቅ ሰዎች ለኢትዮጵያ ትንሣኤ የሚመቹ ሰዎች፣ አንደበት ያላቸው ሰዎች፣ ማሳመን የሚችሉ ብቃት ያላቸው ኢትዮጵያውያኖች በዘር ተገንጥለው ጫካ የተጣሉ ዛሬ የሚሰበሰቡና የኢትዮጵያን መንግስት አንድ አድርጎ መመስረት ወደሚያስችል ታላቅ ድል ማማ ላይ ማውጣት የሚችሉ ድርሻቸው መወጣት እንዳለባቸው የተነገረው ቃል አስደስቶኛል። ተስፋ ምንጊዜ ሰውን ያበረታል። ተስፋ ያለው ሰው ይበረታታል። ተስፋ ቃል ራሱ ያበረታታል። ለዛ ቢስ ንግግር ሳይሆን ስሜትን የሚቆረቁርና ስጋትን የሚረጭ በጉያ ስር ተወሽቆ የሚገማውን ለማስቀንጠር፣ አሽቀንጥሮ ለመጣል፣ ዋጋውን እንዲሰጠውን ለመስጠትና ተሰብስቦ እንዲቀመጥ ያስበው ትልቅ አባባል እንደሆነ ገምቼ በመገመት ሳይሆን በመስማት የተናገረው ትክክል ነው ብዬ በመውሰድ እኔና እከሌ ወርደን መደብ ላይ ለመተኛት የሚቸግረ ነገር የለም። እኔ 14 ዓመት ያየሁትን የሰማሁትና የመሆነውን ነገር ለእኔ ምንም አልመሰለኝምና ለእኔ ምንም አይመስለኝም ያለው ቃል ለዚህ ለኢትዮጵያ ትንሣኤ በቂ ቃል ነው። ለኢትዮጵያ ትንሣኤ በቂ ቃል ነው። ለኢትዮጵያ ትንሣኤ በቂ ቃል ነው። መደብ ላይ መተኛት የሚከለክል፣ ከመደብ መተኛት ያለፈ ነገር የሚቆረቁረን መደብ የሚቆረቁረን ሰዎች አይደለንም ብለዋል። ይሄ ቀላል ቃል አይደለም። ከአንድ 110 ሚሊዮን ሕዝብ እየመራ ከፊት ቆሞ መደብ ላይ ለመተኛት ይችላሉ ብሎ ራስን ዝቅ ማድረግ፣ ራስን ዝቅ አድርጎ ለሕዝብ መቅረብ እግዚአብሔርም ያየዋል። እግዚአብሔርም ያየዋል። እግዚአብሔር ጋሻውና ጎራዴው ይሆንለታል። የማንም ኃይል ሊያንበረክከው የማይችል አድርጎታል። ስለዚህ በውስጥኛ ደግሞ በዚህ ላይ ሰሜኑና ደቡቡ የተከፈለው እስራኤል አንደኛው ክፍል ብቻ አንድ መንግስት ሲመሰርት፣ ሌላው 11 መንግስት መስርቶ እንደተበተኑ፣ ከዛዎችም ቦታ እንደተበተኑ እንዳይሆን ለማድረግ የሚጥሩ ሰዎች ወዮላችሁ። የእግዚአብሔር እጅ አለበትና ወዮላችሁ። የእግዚአብሔር እጅ አለበትና ወዮላችሁ። የማንፈርድ ደረጃ ላይ ደርሰናል። ከምናውቀው ውጪ ወጥቷል። ከምናስበው አካሄድ የተለየ ሆኗል። የሚያስኬደን መንገድ አግኝቷል። ከእንግዲህ ወደ ኋላ መመለስ የለም ብሏል። ከእንግዲህ ወደ ኋላ መመለስ የለም ብሏል። መንገዱን ይዟል።
በዚህ መንገድ የማትሄድ፣ በዚህ መንገድ የማትሄጂ፣ ቀሚስ ለብሰሽ ምላስ ይዘሽ የወጣሽ ተጠንቀቂ። ከአሁን በኋላ የሚከተልሽ፣ ከአሁን በኋላ የሚከተልህ ከሰይፍ ጋር ነው። እግዚአብሔርም ሰይፍን አስቀድሞ ነው ወደፊት ያስቀጠለው ዳዊትን፣ ጎራዴውን አዘቅዝቆ አይደለም። ጥፋተኛው ግርድና ምርቱ ይለያል፣ እየለየ ይሄዳል። የተለየው አፉ እንደ ዘካርያስ ይለጎማል። በእግዚአብሔር ስራ ውስጥ ጣልቃ የሚገባ፣ በእግዚአብሔር ስራ ውስጥ ለመቅደም የሚፈልግ፣ የእግዚአብሔርን ስም ለማጉደፍ የሚነሳ፣ የእግዚአብሔርን ስልጣን፣ የእግዚአብሔርን እውቀት፣ የእግዚአብሔርን ድጋፍ የሚፈታተን ኃይል ካለ ራሱ ከሰይፍም አልፎ የተረፈውም ተለቃቅሞ ዱዳ ሆኖ እንደሚኖሩ አንዳንዶች አሁን ዱዳ እንደሆኑ ዱዳ አድርጓቸዋል። ዱዳ ማለት ይሄ ነው። እንዳይናገር፣ እንዳይጽፍ፣ እንዳይቀሰቅስ፣ እንዳይንቀሳቀስ፣ እንዳይቀሰቅስ፣ ህዝብን እንዳይቀሰቅስ ስነ ልቦና በመንካት እንዳያደርግ ብሎ ዱዳ አድርጓቸው እንደ ዘካርያስ ዝም ብሎ ላሁን እስከሚወለድ ድረስ ልጁ መጥምቁ ዮሐንስ እስከሚወለድ ድረስ ዱዳ ሆኖ ነው ያስረገዛት። እሱ ዘካርያስ ዱዳ ሆኖ ከቤተ መቅደሱ ወጥቶ ቤት መጥቶ ነው ያስረገዛት። እዛ ቤተ መቅደስ ሆኖ አይደል ያስረገዛት። ማርገዝ አልችልም ያለችውን ኤልሳቤጥን ከቤተ መቅደሱ ሲመጣ ዱዳ ሳይሆን ወደ ቤተ መቅደስ ሄዶ ከቤተ መቅደስ ሲመለስ ዱዳ ሆኖ ነው አልጋ ላይ ከእሷ ጋር የተኛው፣ ዱዳ ሆኖ ነው የተወለደው። ልጅ ዱዳ አይደለም፣ ግን የሚናገር ልጅ ተወልዷል። ክርስቶስን ያጠመቀው መጥምቁ ዮሐንስ ከዘካርያስና ኤልሳቤጥ ነው የተወለደው። ዘካርያስ መጥምቁ ዮሐንስ ሲወለድ ዱዳ ሆኖ ነው የቆየው። 9 ወሩን በሙሉ ዱዳ ሆኖ ነው የቆየው። ልብ አድርግ። የእግዚአብሔር ታሪክ፣ የእግዚአብሔር ስራ ከትላንትናም ዛሬም ደግሞ ደጋግሞ እያሳየ የሚመጣ መሆኑን እንድታውቁ። የዲያብሎስን ፈረስ ጋልበህ የንጹሐንን ደም አፍስሰህ ዱዳ ሆነ መቀመጥን አንዳንዱ ደግሞ ባለህበትም ሁኔታ ሆኖ እንዲያስታውሰው ለማፍሰስ የሚሮጡ ምን እንደደረሰባቸው እየሰማህ የኢትዮጵያ ትንሣኤ፣ ኢትዮጵያ ወደ ብልጽግና ጎዳና ተሸጋግራ ራሷን ችላ መቆም እስከምትችል ድረስ ዱዳ ሆነ እንደምትኖር እንድታውቀው። ስለዚህ ሌሎችም ዱዳ ሆኖ ከተቀመጡት ለመከተል የምትፈልጉ ካላችሁም ራሳችሁን ለዩ። በእግዚአብሔር ኃይልና በእግዚአብሔር ብርታት፣ በእግዚአብሔር ድጋፍ፣ በእግዚአብሔር ቸርነት የኢትዮጵያን ትንሣኤ ለማየት የምትፈልጉ ሽረባችሁን ትታችሁ በአንድ ሀሳብ፣ በአንድ መንፈስ የእግዚአብሔር መንፈስ የሚናገረውን ኃይል ተቀብላችሁ አመንክም አላመንክም፣ ክርስቲያን ሆንክ እስላም፣ እንደሌላው አገር አሸርጦ አጎብድዶ የምታልፍ አገር ላይ አይደለንም ያለ ነው። በእግዚአብሔር ኃይል እግዚአብሔር የሚሰጠውን፣ እግዚአብሔር የሚያደርገውን በአይን እየተመለከተ፣ በአይን እያሳየ እግዚአብሔር በግልጽ የሚናገርበት አገር ላይ ነው ያለ ነው። ስለዚህ ይህንን ጉዳይ በዚህ ውይይት ሰዓት አገም ጠቀም አድርጌ ስናገር ሳነሳ ዮርባን በስልጣን ላይ በነበረ ሰዓት የደረሰው ጣጣ እስራኤልን ለሁለት እንደከፈለው እኛም ዛሬ ኢትዮጵያ ሰሜንና ደቡብ ለሁለት ተከፍለን እስካሁን የምናውቀውና የምናየው እየሆነ ያለውን እየተመለከታችሁ እስራኤል ከዛ ከሁለት ከተከፈለችበት ተመልሳ አንድ ሀገር አንድ መንግስት መስርታ የዓለም ቁንጮ እንደሆነች እንዲሁ ኢትዮጵያም በልጽጋ አድጋ ለምታ አንድ ሆና በዓለም ላይ አስፈሪ አገር ሆና የዓለም ቁንጮ ለዓለም ታላቅ ተምሳሌት የምትሆን አገር መሆኗ ዛሬ ጀምሮ የተጀመረ እንደሆነ አውቃችሁ በዚህ ውይይት ላይ ሰፋ አድርጋችሁ ከኔ በላይ የምታውቁትን ማስፋት ትችላላችሁ፣ መወያየት ትችላላችሁ። እኔ ያስቀረሁትንም ነገር ጨምራችሁ ተወያዩ። እኔ ያዛባሁትም ካለ አቃንታችሁ ተወያዩ። ለማን ስንል? ለአንድ ሀገር ለኢትዮጵያ ስንል፣ ኢትዮጵያ ስንል ኢትዮጵያ የምትናቅ ሀገር አይደለችም። የዓለም ቁንጮ ሀገር ነች። ነጭ ፈረንጅ ባል ለጃንሆይ እግሩ ላይ ሲሰግድ የምታዩት ታሪክ ያላት አገር ነች፣ ያሳየች አገር ነች። በዲፕሎማሲ ከፍተኛ ስራ እየሰራ ንጉስ በንጉስ ስትመራ የነበረች አገር ነች። ታላቅ አገር ነች። ዛሬ ምን እንደውም ተቆራርጠን አነስተኛ 100 ሚሊዮን 110 ሚሊዮን ህዝብ ይዘን የምንንቀሳቀስ ባንሆንም፣ የምንንቀሳቀስ ህዝብ ብንሆንም፣ ሶሪ፣ የምንንቀሳቀስ 110 ሚሊዮን ህዝብ ሆነን በተቆራረጠች አገር ላይ የምንኖር ብንሆንም የጥንት ታሪኳ ሰፊ እንደሆነ ስፋቷም በእግዚአብሔር ላይ በፈጸሙት ደባና ተንኮል እየተቆረጠች እየተቆረጠች አሁን ባለችበት ቦታ ላይ ደርሳ እሷም ለሁለት ሰሜንና ደቡብ ተከፍላ ዛሬም ደግሞ ከሰሜንና ደቡብ ወደ አንድ መንግስት አንድ ኢትዮጵያን ለመመስረት አንድ ኢትዮጵያ ለመሆን ፍንጭ እየታየ በመሆኑ ተነጋገሩ። በዚህ ላይ በዚህ ፍንጭ መሰረት አብሮ ለመበልጸግ፣ አብሮ ለማደግ፣ አብሮ የዓለም ቁንጮ ለመሆን የታፈኑትና ማዕቀብ የተጣለብን ተሰብስበን ማዕቀብ የምንጥልባቸው ሰዎች እስከምንሆን ድረስ የምናድግ መሆኑን እንድናውቀው እንነጋገር። በሌሎች ላይ ማዕቀብን መጣል ወደሚያስችል ደረጃ ላይ እንደርሳለን። የእኛ ጥሬ ሀብት እኛን ያን ደረጃ ላይ መድረስ እንድንችል ያደርገናል። ሳይንቲስቶች አሉን፣ ፈላስፋዎች አሉን። ኢትዮጵያ ትንሣኤዋ አሁን ስለሆነ በዚህ በኢትዮጵያ ትንሣኤ ላይ እግዚአብሔር ባርኮ ከሰጠው ጋር አብረን ተሰልፈን የሚለውን ሰምተን የጠላትን አንገት ማስደፋት መቻል የሚያስችልን ሁኔታ በዚህ ውይይት ላይ በየቦታው እንደ ቀልድ ባቀረብኩት ላይ እንድትነጋገሩ፣ አንደበት ያለው ምላስ ያለው አጣፍጦ የሚናገረው የምናገረውን የምትከተሉትን ያክል ባትከተሉም ባትሰሙም አንዳንድ ነጥቦችን ከዚህ ላይ ወስዳችሁ የሁለቱ አገሮች የእስራኤልን ምሳሌ የሰጠሁትን ወስዳችሁ የኢትዮጵያንም በተግባር ላይ ያለውን አስባችሁ እንደገናም የዓለም ቁንጮ ለመሆን መበልጸግ የምንችልበት ሁኔታዎች የተመቻቹ መሆኑን ተረድታችሁ ይህን ውይይት ሀሳብ አስፍታችሁ እንድታዩ ጋብዛለሁ። ስለተከታተላችሁ አመሰግናለሁ። ደህና ዋሉ። ደህና ይደሩ።